በ2011 በተለያዩ ዞኖች በህገ ወጥ መንገድ የተያዙ መሬቶችና ቤቶችን ማስመለስ መቻሉንና ያለ አግባብ ህገ ወጥ የሆኑ ተግባራትን ያከናወኑ ኃላፊዎችና ሰራተኞች ላይም እርምጃ መወሰዱን በመግለጽ ለከተሞች መሰረተ ልማቶችን በመዘርጋት የሚፈለገውን ያህል ባይሆንም በማህበራትና በግለሰብም ደረጃ ህብረተሰቡን የቤት ባለቤት ማድረግ ማስቻሉን ቢሮው ተናግሯል። በምክትል ርዕሰ መስተዳድር ማዕረግ የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ክፍሌ ገብረ ማርያም በክልሉ በአንዳንድ ከተሞች ህገወጥ የመሬት ወረራና ኪራይ ሰብሳቢነት የተስፋፋ መሆኑን ገልጸው ለመከላከልም ተጠናክሮ እየተሰራ እንደሆነም ገልጸዋል።
ከተሞች ላይ የህገወጥ መሬት ወረራ እየሰፋ ያለባቸው ከተሞች አሉ። አምና በተለይ በተደራጀ መንገድ ንቅናቄ ለመፍጠር ተሞክሯል። አንዳንድ ከተሞች በዚህ ዙሪያ ላይ ህዝቡን በማነቃነቅ በየደረጃ ያለው የሚመለከታቸው አካላት ግንዛቤ በማስጨበጥ፣ ከምንም በላይ ደግሞ የከተማው ህብረተሰብ ከተማው በተሻለ መንገድ በፕላኑ መሰረት እንዲያድግና ለወደፊቱ የነዋሪ ምቹና የኢንዱስትሪ ማዕከል እንዲሆን ከማድረግ አኳያ ግንዛቤ በተያዘባቸውና እንደዚሁም ጥሩ እንቅስቃሴ በተደረገበት ጥሩ የሚባል እርምጃዎች እየተወሰዱ መልክ የሚያስይዙበት ሁኔታ እየተፈጠረ ነው ያለው።
ከተሞች ያማሩና የተዋቡ ሆነው ለቀጣይ ትውልድ ሊተላለፉ የሚችሉ መሆን እንዳለባቸውም ኃላፊው ገልጸዋል።
ከተማው የህዝቡ ነው፣ የጥቂት አመራሩ ወይም የጥቂት መንግስት ሰራተኛ አይደለም። ከተማውን ኖረንበት ለልጆቻችን የምናስረክበው ነው። የዛሬ ከተሞች ነገ የሚፈርሱ መሆን የለባቸው። ለኑሮ ምቹ የሆነ ከተማ ነው መሆን ያለበት። ስታንዳርዱን ያልጠበቀ፣ ዛሬ የሚሰራ ነገ የሚፈርስ፣ ወንጀለኞች መፈልፈያ፣ የከተማው ገጽታ ውበት የማይኖረው ስለሆነ ያ ከተማ አክሳሪና ነገም የወንጀለኞች መፈልፈያ ተወዳዳሪ የማይሆን ከተማ ነው።
ለአርሶ አደሩ የሚሰጥ የነበረው ካሳ ተመጣጣኝ ያለመሆኑ ለህገ ወጥነት መስፋፋት ዋነኛ ምክንያት እንደነበረ በመግለጽ ማሻሻያም እንደሚደረግ አቶ ክፍሌ ተናግረዋል።
አርሶ አደሩ ከመንግስት የሚያገኘው ካሳ ተመጣጣኝ አይደለም ብሎ ሲያምን በህገወጥ መንገድ ለሌሎች አካላት የሚሸጥበት ሁኔታ ተበራክቶ እንደነበረ እና ይሄም ደግሞ ለከተሞቻችን ትልቅ ችግር ነበረና በአሁኑ ሰዓት በህገወጥ መንገድ ከሚሸጥ ከመንግስት ጋር ተደራድሮ ተገቢውን ካሳ ማግኘት የሚችልበት የካሳ አዋጅ የተሻሻለበት ሁኔታ ቀጣይ ትልቅ አቅም ሆኖ ሊቀጥል ይችላል።
በጉባኤውም የወላይታና የስልጤ ዞኖች የሐዋሳ ከተማ በንጽጽር አፈጻጸማቸው የተሻለ እንደነበር ተገልጿል። የጉባኤው ተሳታፊ የሆኑት የወላይታ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ዳዊት አበበ የከተሞችን ውበት ከሚያበላሹ ነገሮች አንዱ ቆሻሻ መሆኑን ገልጸው የቆሻሻ አወጋገድ ስርዓታችንም መሻሻል እንደሚገባ ተናግረዋል።
ፍሳሽና ደረቅ ቆሻሻ አወጋገድ ጋር ተያይዞ በከተሞች የሚታይ ችግር አለ። በመንግስት በኩል ወይም በማዘጋጃ ቤቶች በኩል አገልግሎቱን ተደራሽ የማድረጉ፣ ግብዓት የማሟላቱ ስራውን ትኩረት ሰጥቶ መስራቱ እንደተጠበቀው ደግሞ ሆኖ ህብረተሰቡ ደግሞ የቆሻሻ አወጋገድ ባህሉን ከጊዜ ወደ ጊዜ ማዳበር ነው የሚገባው። ከተሞች ለነዋሪዎቻቸው ምቹ፣ ጽዱ፣ ውብ እንዲሆኑ ከማድረግ አኳያ ሁሉም ባለድርሻ አካላት ርብርብ መደረግ መቻል አለበት።
በቀጣይም ህብረተሰቡን በይበልጥ በማሳተፍ የኪራይ ሰብሳቢነት አመለካከትን በመታገልና መልካም አስተዳደርን በማስፈን ውብና ማራኪ ከተሞችን በመገንባት የመሬት አቅርቦትና የቀረቡ መሬቶችንም በተደራጀ መንገድ ለህብረተሰቡ ከማስተላለፍ አኳያ እንደሚሰራም ተገልጿል።